السلام عليكم ورحمة الله تعالى وبركاته. بسم الله الرحمن الرحيم. الحمد لله الذي وفق أهل محبته الكرام لزيارة بيته الحرام، فساروا وطاروا على طيارة الحضرة والمحبة والشوق والغرام، ووقفوا على زور حضرات الجود والاحترام، وتمكنوا على عرفات الوصال بإذن المليك العلام، وإنا متى يسادهم قلبهم لا ينام، وسعوا بين الصفا والمروة فيا لهم من هيام. والصلاة والسلام على درة الإسلام وعلى آله وصحبه السادات الأعلام. أشهد أن لا إله إلا الله وأشهد أن محمدا رسول الله. أما بعد، የተከበራችሁ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት እንኳን ለ1439ኛው ኢደል አድሃ አረፋ በዓል በሰላም አደረሳችሁ እያልኩ የተሰማኝን ደስታ በአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ስም ለመግለጽ እወዳለሁ። የተከበሩ ኢንጂነር ታከለ ኡማ የአዲስ አበባ ከተማ አስተዳደር ከንቲባና የዕለቱ የክብር እንግዳ፣ የተከበሩ ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተወካይ፣ ክቡራን አምባሳደሮች፣ ሚኒስትሮች፣ ክቡራን የመንግስት የሥራ ኃላፊዎች፣ ክቡራን የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የሥራ አስፈጻሚዎች፣ ክቡራን የኢትዮጵያ ዑለማ ምክር ቤት ሥራ አመራርና የሥራ አስፈጻሚዎች፣ የተከበሩ ሼህ መሐመድ አልሙባረክ የኢትዮጵያ ጠቅላይ ሸሪዓ ፍርድ ቤት ፕሬዝዳንት፣ የተከበሩ ሼህ ጧሃ መሐመድ ሃሩን የታላቁ አንዋር መስጊድ ኢማምና ኸጢብ፣ የተከበራችሁ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ስራ አመራርና የስራ አስፈጻሚዎች፣ የተከበራችሁ የኦሮሚያ እስልምና ጉዳይ ከፍተኛ ምክር ቤት ስራ አመራርና የስራ አስፈጻሚዎች፣ የተከበራችሁ የኢትዮጵያ እስላማዊ አስተምህሮት ማህበር ስራ አመራርና የስራ አስፈጻሚዎች፣ የተከበራችሁ የአዲስ አበባ አህለሱና ወልጀማዓ ሱፍያ ማህበር ስራ አመራርና የስራ አስፈጻሚዎች፣ የተከበራችሁ የአስሩ ክፍለ ከተማ እስልምና ጉዳይ ምክር ቤት ስራ አመራርና የስራ አስፈጻሚዎች፣ የተከበራችሁ የአዲስ አበባ ከተማ ሙስሊሞች፣ የተከበራችሁ የአስሩ ክፍለ ከተማ እስልምና ጉዳይ ምክር ቤት ስራ አመራርና የስራ አስፈጻሚዎች፣ የተከበራችሁ የአዲስ አበባ ከተማ ሙስሊሞች፣ የተከበራችሁ የዒዱ ተሳታፊዎች፣ በድጋሜ እንኳን ለ1439ኛው ኢደል አድሃ በዓል በሰላም አደረሳችሁ አደረሰን። ይህንን በዓል ስናከብር ብዙ የአንድነት መገለጫዎች የኢደል አድሃ ትልቁ በዓላችን መሆኑ ይታወቃል። ይህንንም በዓል የዓለም ሙስሊሞች በአንድነት ዘር፣ ቋንቋ፣ ብሔር፣ ቀለም፣ ጾታ ሳይለያያቸው በአንድነት በመገኘት አላህን የሚያዋሱበት የሐጅ ስነ ስርዓታቸውን የሚያከብሩበት ታላቅ ቀን ነው። በሌላ በኩል ወደ ሀገራችን ስንመለስ የዘንድሮውን የኢደል አድሃ አረፋ በዓል ልዩ የሚያደርገው ዜጎቻችን በተለያዩ ሀገራት በስደት ከሚኖሩበት ሀገር ተመልሰው ወደ እናት ሀገራቸው በተመለሱበት ማግስት መሆኑ በዓሉን ልዩ ያደርገዋል። ለዚህ የተሰማንን ኩራትና ደስታ ለመግለጽ እንወዳለን። የተከበራችሁ የከተማችን ነዋሪዎች፣ አሁን በሀገራችን እየተካሄደ ያለውን የለውጥና የሪፎርም እንዲሁም የመደመር፣ የይቅርታ፣ የእርቅና የሰላም አሁን በሀገራችን እየተካሄደ ያለውን የለውጥና የሪፎርም እንዲሁም የመደመር፣ የይቅርታ፣ የእርቅና የሰላም ሪፎርም ተከትሎ በሀገራችን ከፍተኛ የሆነ ለውጥና ብሔራዊ አንድነት እየተፈጠረ መሆኑ ይታወቃል። ይህንን ያገኘነውን የሰላምና የዲሞክራሲ፣ የፍቅር፣ የአንድነት መብት በጥንቃቄና በአክብሮት እያንዳንዳችን ከመደመር ባሻገር በመባዛትም ጭምር ልንጠብቀውና ልናስጠብቀው እንዲሁም ለትውልድም ልናስተላልፈው ይገባናል። የተከበራችሁ የከተማችን ነዋሪዎች፣ ይህንን ታላቅ በዓል እኛ በደስታ ስናከብር የተፈናቀሉ ወገኖቻችንን በማቋቋምና የተቸገሩ ወገኖቻችንን በመርዳትና በማካፈል በመጠየቅ መሆን እንዳለበት ላስገነዝብ እወዳለሁ። ክቡር ከንቲባ፣ ክቡር የከተማችን ነዋሪዎች፣ በከተማችን በምናደርገው የልማት እንቅስቃሴ የከተማው አስተዳደር አስፈላጊውን ትብብር እያደረገልን ሲሆን በቀጣይም እስካሁን ያልተደፈረውን የአንዋር ግንባታ በመድፈር እየሰራን ስለሆነ ያለነውን የአንዋር ዙሪያ በኑር መስጊድ ማስፋፊያ እንዲሁም በፍልውሃ ተውፊቅ መስጊድ የልማት እንቅስቃሴ ፕሮጀክት ከግብ ለማድረስ የከተማው አስተዳደር በድጋሜ ከጎናችን እንዲቆምና ሙስሊሙም ማህበረሰብ ድጋፉን እንዳይለየን ጥሪያችንን እናቀርባለን። በመቀጠልም የተከበራችሁ የከተማችን ነዋሪዎች፣ ከተማችን አዲስ አበባ የአፍሪካ መዲና፣ የዓለም አቀፍ ዲፕሎማቶች መቀመጫ እንደመሆኗ መጠን የሰላሟ ሁኔታ መጠበቅ በልዩነት ትኩረት ሰጥተን ሳንዘናጋ ሁሉም ማህበረሰብ ያገኘነውን ሰላም መጠበቅና ማስቀጠል እንዳለብን በድጋሜ ጥሪዬን አቀርባለሁ።